ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ ወዶና ፈቅዶ እንደ ኃጢአታችን ብዛት እንደ ልቦናችን ክፋት ሳይመለከት እስካሁኗ ሰዓት ባደረሰን በኃያሉ በልዑል እግዚአብሔር ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስሙ ከምድር እስከ አርያም ድረስ ከፍ ከፍ ያለና የተመሰገነ ይሁንልን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በፍጥረታት አንደበት ሁሉ ስሟ የተመሰገነች ትሆንልን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ የሥላሴን አንድነትና ሶስትነታቸውን እንመለከታለን። ከዚህ በፊት በነበሩ ትምህርቶቻችን ስለ ሚስጥረ ሥላሴ ጀምረን ስለ አምስቱ አዕማደ ሚስጥራት አጠቃላይ ጀምረን የተወሰኑ ነጥቦችን ለመነጋገር ሞክረን ነበረ። ዛሬ ደግሞ ሥላሴ አንድም ሶስትም ናቸው ስንል አንድነታቸው በምንድን ነው? ሶስትነታቸው በምንድን ነው የሚለውን እንደ እግዚአብሔር መልካም ፈቃድ የምናይ ይሆናል። አምላከ ቅዱሳን ቅዱስ እግዚአብሔር በመካከላችን ተገኝቶ ሁላችንንም እንዲያስተምረን የእርሱ መልካምና ቅዱስ ፈቃድ ይሆንልን። እንግዲህ ሥላሴ ስንት ናቸው ተብለን ስንጠየቅ አንድም ሶስትም ናቸው ብለን እንመልሳለን። አንድም ሶስትም ናቸው ብለን እንመልሳለን። አንድና ሶስት ናቸው ሳይሆን አንድም ሶስትም ናቸው ነው የሚባለው። በኋላ እንደዚህ እንደማይባል እንመለከታለን። አንድም ሶስትም ናቸው ብለን ስንመልስ አንድነታቸው እንዴት ነው፣ ሶስትነታቸው እንዴት ነው የሚለው ነገር መምጣቱ አይቀርም። ስለዚህ እንዲሁ በደፈናው አንድ ሰው ሥላሴ ስንት ናቸው ብሎ ሲጠይቅ አንድም ሶስትም ናቸው ብሎ ዝም ማለት ተገቢ አይደለም፣ ተገቢ አይደለም። አንድነታቸው እንዴት ነው? በምን በምን ነው? ሶስትነታቸውስ እንዴት ነው? በምን በምን ነው የሚለውን ማብራራት መናገር ያስፈልጋል። እንግዲህ ሥላሴ በአንድ አንቀጽ ይጠራሉ፣ በሶስት አንቀጽም ይጠራሉ። ያው በብዙ አንቀጽ ማለት ነው። በወንድም ይጠራሉ፣ በሴት አንቀጽም ይጠራሉ። በአንድ አንቀጽ ሲጠሩ ነው እንላለን። ሥላሴ አንድም ሶስትም ነው የሚለውን አገላለጽ መጠቀም እንችላለን። ሥላሴ አንድም ሶስትም ናቸው ማለትም እንችላለን። በብዙ አንቀጽ፣ በሴት አንቀጽም በወንድ አንቀጽም እንገልጻቸዋለን። ለምሳሌ ስሉስ ቅዱስ እንላለን በወንድ አንቀጽ፣ በሴት አንቀጽ ደግሞ ቅድስት ሥላሴ እንላለን። ቅድስት ሥላሴ፣ ሥላሴ ትደነቃለች እንላለን። ትደነቃለች። ስለዚህ በሴት አንቀጽም ሥላሴ ይጠራሉ እና ሥላሴ ስንት ናቸው፣ ሥላሴ ስንት ነው ብንል ያን ያህል የሚፋለስ ነገር አይደለም ማለት ነው። ስለዚህ በምን በምን ነው ሶስት የሆኑት፣ በምን በምን ነው አንድ የሆኑት ሥላሴ የሚለውን ነገር በምንመለከትበት ሰዓት ሥላሴ ሶስት ናቸው የምንለው በስም፣ በግብር፣ በአካል፣ በኩነት። ሥላሴ በእነዚህ ሶስት ናቸው። በእነዚህ ሶስት ናቸው። ስለዚህ ሥላሴ ሶስትነታቸው በምን በምን ነው ብትባሉ በስም፣ በግብር፣ በአካል፣ በኩነት። ኩነት ማለት መሆን ማለት ነው። ስንደርስ እናየዋለን። ስለዚህ በእነዚህ በአራት ነገሮች ብቻ ሶስት ናቸው ሥላሴ ሶስት ናቸው። ከዚህ ውጪ ባለው ነገር ሁሉ ግን አንድ ናቸው። አንድ ናቸው። ለምሳሌ ሥላሴ አንድ የሆኑት በምን በምንድን ነው ብትባሉ ሥላሴ አንድ የሆኑት በባህሪ፣ በመለኮት፣ በአገዛዝ፣ በሕልውና፣ ይህን ዓለም በመፍጠር፣ ይህን ዓለም በመግዛት፣ ይህን ዓለም በማሳለፍ፣ በመፍረድ፣ በስልጣን፣ በእነዚህ ሁሉ አንድ ናቸው ሥላሴ በእነዚህ ሁሉ አንድ ናቸው። ነገር ግን ሥላሴ ሶስት የሆኑት በምንድን ነው? በአራት ነገሮች ብቻ፣ በስም፣ በግብር፣ በአካል፣ በኩነት። በእነዚህ ሶስት ናቸው። እንዴት ነው በስም ሶስት የሆኑት? በግብር ሶስት የሆኑት? በአካል ሶስት ናቸው የምንላቸው እንዴት ነው? በኩነት ሶስት ናቸው የምንለው እንዴት ነው የሚለውን ነገር አምላከ ቅዱሳን ቅዱስ እግዚአብሔር በገለጸልን መጠን ምንመለከት ይሆናል። ሁላችንን በመካከላችን ተገኝቶ እንዲያስተምረን ምስጢሩን፣ እውቀቱን፣ ጥበቡን እንዲገልጽልን የእርሱ መልካም ፈቃድ ይሁንልን። ስለዚህ ሥላሴ በስም ሶስት ናቸው ብለናል። እንግዲህ ስም በስም እንዴት ሶስት እንደሆኑ እንመለከታለን። ስም ማለት እንግዲህ መታወቂያ ማለት ነው። አንድን ሰው ለምሳሌ በሰው አንቀጽ ስንናገር አንድን ሰው ከሌላው ሰው ለይተን የምናውቅበት መታወቂያ ማለት ነው። መታወቂያ ማለት ነው። ስለዚህ ስለ አንድ ሰው ሲነገር ስለዛ ሰው መሆኑ የምናውቀው ስሙ ተጠቅሶ ከተነገረን ነው። ስለዚህ ተለይቶ መታወቂያ ነገር ነው ማለት ነው ስም ማለት። ወደ አምስት አካባቢ ስሞቹን እናያለን ዛሬ። የአካል ስም አለ። የአካል ስም አላቸው። የግብር ስም አላቸው። የከዊን ስም፣ የአንድነት ስም፣ የሥላሴ የአንድነት ስማቸው ማለት ነው። እንደገና ደግሞ ስመ ስጋዌ፣ የሥላሴ የስጋዌ ስማቸው አለ። ስለዚህ እነዚህን ስሞችን ነው የምናየው። ስለዚህ ሥላሴ የአካል ስም አላቸው። ሥላሴ የግብር ስም አላቸው። ሥላሴ የከዊን ስም አላቸው። ሥላሴ የአንድነት ስም አላቸው። ሥላሴ ስመ ስጋዌ አላቸው። ስለዚህ እያንዳንዱ ምንድን ነው የሚለውን ነገር ምንመለከት ይሆናል። ለምሳሌ በሰው አንቀጽ ስንገልጸው፣ በሰው አንቀጽ ሲገለጥ የተጸውዖ ወይም የመጠሪያ ስም ይባላል። አሁን የአንድ ሰው መጠሪያ ወይም የተጸውዖ ስም አለው። የግብር ስም አለው አንድ ሰው። የሹመት ስምም ሊኖረው ይችላል። የአካል ስም አለው። የአካል ስም አለው። ለምሳሌ በሰው አንቀጽ ስንገልጠው የአካል ስም ማለት የባህሪ ስም ማለት ነው። የባህሪ ስም ማለት ነው። ስለዚህ ሰው መባል ነው። በሰው አንቀጽ የአካል ስሙ፣ የሰው የአካል ስሙ ሰው መባል ነው። ሰው መባል ነው። አካል በነበረበት ስሙ ነበረ፣ ስሙ በነበረበት አካል ነበረ። ስለዚህ የአካል ስም ይባላል። ስለዚህ የሰው የአካል ስሙ ሰው መባል ነው። ሰው መባል ነው። ሰው በመሆንና ሰው በመባል መካከል መቀዳደም የለም። መቀዳደም የለም። ስለዚህ የሰው የባህሪ ስሙ ወይም የአካል ስሙ ሰው መባል ነው። የተጸውዖ ወይም መጠሪያ ስሙ ደግሞ አንድ ሰው ሰው ከሆነ በኋላ የሚወጣለት ስም ነው። አንድ ሰው ከተወለደ በኋላ የሚወጣለት ስም ለምሳሌ አበበ መባል፣ ከበደ፣ አለሙ እንደዚህ መባል የተጸውዖ ወይም መጠሪያ ስም ይባላል። የተጸውዖ ወይም መጠሪያ ስም ይባላል። ስለዚህ አካል ይቀድመዋል። ስምን አካል ይቀድመዋል። ስም የሚመጣው ከአካል በኋላ ነው። ስለዚህ አንድ አበበ የሚባል ሰው አበበ የተባለበትና ሰው የሆነበት ጊዜ ሊለያይ ይችላል። ሊለያይ ይችላል። ምክንያቱም ሰው ከሆነ በኋላ ነው አበበ የሚባለው ስም የሚሰጠው፣ ከበደ የሚባለው ስም የሚሰጠው። ይሄ የተጸውዖ ወይም መጠሪያ ስም ይባላል። የግብር ስም የምንለውም አለ። የግብር ስም ማለት የስራ ስም ማለት ነው። አንድ ሰው በሚያከናውነው በሚሰራው ስራ መሰረት የሚጠራበት ነው። ለምሳሌ አንድ ሰው መምህር ከሆነ መምህር እከሌ ይባላል። መምህር ስም ነው፣ ግን የምን ስም? የተጸውዖ ስም አይደለም፣ የአካል ስም አይደለም፣ የግብር ስም ይባላል። የግብር ስም ይባላል። አንድ ሰው ዳኛ ከሆነ ዳኛ ይባላል። ኢንጂነር ከሆነ ኢንጂነር ይባላል። ይሄ የግብር ስም በሚሰራው ስራ አማካኝነት የሚሰጠው ስም ማለት ነው። የሹመት ስም የምንለውም አለ። አንድ ሰው ሹመት ካገኘ በኋላ የሚሰጠው ነው። ለምሳሌ ሊቀ ሊቃውንት መባል ይሄ አንድ ስም ነው። ዶክተር፣ የዶክትሬት ማዕረግ አንድ ሰው ሹመት የተሰጠ ሰው፣ ንጉስ፣ አንድ ንጉስ የሚጠራበት ነው። እነዚህ የሹመት ስሞች ናቸው። ስለዚህ በሰው አንቀጽ ሲገለጽ እንኳ የተለያዩ ስሞች አሉ። የአካል ስም፣ የተጸውዖ መጠሪያ ስም፣ የግብር ስም፣ የሹመት ስም እንላቸው። ወደ ሥላሴ ስናመጣው የተለያዩ ሥላሴ የሚጠሩበት ስም አላቸው፣ ስም አላቸው። ስለዚህ የመጀመሪያው የአካል ስም ነው። የአካል ስም፣ የሥላሴ የአካል ስማቸው አብ፣ ወልድ፣ መንፈስ ቅዱስ መባል ነው። አብ፣ ወልድ፣ መንፈስ ቅዱስ መባል ነው። ስለዚህ አብ በሙሉ አካሉ ስሙ አብ ይባላል። ስለዚህ አብ በሙሉ አካሉ ከነሙሉ አካሉ አብ ይባላል። ወልድ በሙሉ አካሉ ወልድ ይባላል። መንፈስ ቅዱስ በሙሉ አካሉ መንፈስ ቅዱስ ይባላል።
ይሄ የአካል ስማቸው ነው። የአካል ስማቸው ነው። ስለዚህ አብ መባል ስምም የመጠሪያ ስምም ወይም የተጸውዖ ስም የአካል ስምም ነው ማለት ነው። ወልድ መባል የአካል ስምም የተጸውዖ ስምም ነው ማለት ነው። መንፈስ ቅዱስ መባልም እንደዚሁ በተመሳሳይ። ስለዚህ የአካል ስም ማለት አብ አብ የሆነበትና አብ የተባለበት ዘመን አይቀዳደምም፣ አይቀዳደምም፣ አንድ ነው። ስለዚህ በስም መቀዳደም የለም ማለት ነው። አብ አካሉ የነበረበት ዘመንና አብ የተባለበት ዘመን አይቀዳደምም፣ አይቀዳደምም። ወልድ ወልድ የሆነበትና ወልድ የተባለበት ዘመን አይቀዳደምም። መንፈስ ቅዱስ መንፈስ ቅዱስ የሆነበትና መንፈስ ቅዱስ የሆነበትና መንፈስ ቅዱስ የተባለበት ዘመን አይቀዳደምም። ስለዚህ በስም መቀዳደም የለም፣ መቀዳደም የለም። ስለዚህ የአብ አካላዊ ስሙ አብ ነው። የወልድ አካላዊ ስሙ ወልድ ነው። የመንፈስ ቅዱስ አካላዊ ስሙ መንፈስ ቅዱስ ነው ማለት ነው። ይሄ የአካል ስማቸው ነው። አካል በነበረበት ሁሉ ስም አለ። ስም በነበረበት ሁሉ አካል አለ። አካላቸው ስማቸውን አይቀድመውም። ስማቸው አካላቸውን አይቀድመውም። ስማቸውን አይቀድመውም እና ስማቸው እንዲሁ ከንቱ ስም አይደለም። ከንቱ ስም አይደለም። ሙታንን የሚያስነሳ ስም ነው። ድውያንን የሚፈውስ ስም ነው። ባህርን የሚከፍል ስንት ተአምር የሚያደርግ ስም ነው። ከንቱ ስም አይደለም ስማቸው የሥላሴ ስም። ስለዚህ አካል ባለበት ሁሉ ስም አለ። ስማቸው ባለበት ሁሉ አካላቸው አለ። ስማቸውን ሲጠራ አንድ ሰው የሥላሴን ስማቸውን ሲጠራ ስማቸው ብቻ አይደለም የሚኖረው፣ አካላቸውም አለ። ረቂቅ ሆኖ የማይታይ ሆኖ እንጂ አካላቸውም አብሮ አለ። አካላቸው ከስማቸው፣ ስማቸው ከአካላቸው አይለይም። እግዚአብሔር ሆይ እርዳኝ ስንለው እግዚአብሔር ስሙ ብቻ አይደለም የሚኖረው፣ እኛን ሲረዳ በአካል ሁሉ መጥቶ ነው። ነገር ግን አካሉ አይታይም፣ ምክንያቱም ረቂቅ ነው። የመጨረሻ ፍጹም ረቂቅ የምንለው ሥላሴን እግዚአብሔርን ስለሆነ ሥላሴ በአካላት የሚለው ላይ በደንብ የምንመለከተው ይሆናል። እንደ እግዚአብሔር መልካም ፈቃድ ረቂቅ ናቸው ሥላሴ። እግዚአብሔርን አናየውም እንጂ በረቂቅ አካሉ ከኛ ጋር ነው፣ ከኛ ጋር ነው። እግዚአብሔር በሁሉም ቦታ አለ እንላለን። ቅዱስ ዳዊት ይናገራል፣ ወደ ሰማይ ብወጣ አንተ አለህ፣ ወደ ሲኦልም ብወርድ በዚያ አንተ አለህ ይላል ቅዱስ ዳዊት። በሁሉም ቦታ አለ እግዚአብሔር። ረቂቅ ሆኖ አካሉ የማይታይ ሆኖ ከኛ ድክመት የተነሳ የማናየው ሆነን እንጂ እግዚአብሔር አምላክ በሁሉም ቦታ አለ። ስለዚህ አካላቸው ከስማቸው አይለይም፣ ስማቸው ከአካላቸው አይለይም ማለት ነው። ስማቸው የሚፋለስ አይደለም። ስማቸው የሚፋለስ አይደለም ማለት አብን ወልድና መንፈስ ቅዱስ አይጠሩበትም። ወልድን አብና መንፈስ ቅዱስ አይጠሩበትም። መንፈስ ቅዱስን አብና ወልድ አይጠሩበትም ማለት ነው። ስለዚህ አብ ሁልጊዜም አብ ነው፣ ወልድ ሁልጊዜም ወልድ ነው፣ መንፈስ ቅዱስ ሁልጊዜም አብ፣ ወልድ፣ መንፈስ ቅዱስ የየራሳቸው ስም አላቸው። ስለዚህ የእግዚአብሔር ቤተሰቦች በእነዚህ መለያየት ነው። በስም፣ በግብር፣ በአካል፣ በኩነት ያልናቸው በእነዚህ ሁሉ መለያየት ነው። አንድነት የለም። አንድነት የለም። በስም፣ በግብር፣ በአካል አንድነት የለም። ኩነት ላይ የሚገነዛዘቡበት መንገድ አለ። እሱንም ስንደርስ እንመለከተዋለን። ስለዚህ የሚፋለስ የሚለወጥ አይደለም ስማችን። አብ ወልድ ወደ መሆን መንፈስ ቅዱስ ወደ መሆን አይለወጥም። ወልድ አብ ወደ መሆን መንፈስ ቅዱስ ወደ መሆን አይለወጥም። መንፈስ ቅዱስ አብ ወደ መሆን ወልድ ወደ መሆን አይለወጥም። ያ ማለት በሌላ አነጋገር አብ ወልድ ወደ መባል መንፈስ ቅዱስ ወደ መባል አይለወጥም። ወልድ አብ ወደ መባል መንፈስ ቅዱስ ወደ መባል አይለወጥም። መንፈስ ቅዱስ አብ ወደ መባል ወልድ ወደ መባል አይለወጥም ማለት ነው። ስለዚህ ስማቸው የሚፋለስ አይደለም፣ ስማቸው የሚለወጥ አይደለም ማለት ነው። ይሄ እንግዲህ የአካል ስማቸው ነው። የአካል ስማቸው ነው። አካልና ስም እንደማይቀዳደም ማወቅ ይኖርባችኋል። ሌላው የግብር ስም ነው። ሌላውና ሁለተኛው የግብር ስም ነው። የግብር ስም የምንለው እንግዲህ የሥላሴ በግብር የሚለው ላይ ስንደርስ በሰፊው የምንመለከተው ይሆናል። ነገር ግን የግብር ስም ማለት ከግብራቸው ከሚሰሩት ስራ አንጻር የሚጠሩበት ስም ነው ሥላሴ። ስለዚህ የግብር ስም ሲባል ለምሳሌ የአብ ግብሩ ምንድን ነው? አብ ግብሩ መውለድና ማስረጽ ነው። መውለድና ማስረጽ ነው። ስለዚህ አብ የግብር ስሙ ምን ይባላል? ወላዲ አስራጺ ይባላል። ወላዲ አስራጺ ይባላል። የሚወልድ የሚያሰርጽ ማለት ነው። ወልድ ግብሩ መወለድ ነው። ከማን መወለድ? ከአብ መወለድ፣ ከአብ መወለድ። ስለዚህ የወልድ ግብሩ መወለድ ከሆነ የግብር ስሙ ተወላዲ ይባላል ማለት ነው። ተወላዲ። አብ ተወላዲ፣ አብ ወላዲ ነበረ፣ ወልድ ደግሞ ተወላዲ ተባለ። የመንፈስ ቅዱስ ግብሩ መስረጽ ከሆነ፣ ግብሩ መስረጽ ከሆነ የግብር ስሙ ደግሞ ሰራጺ ነው ማለት ነው። ስለዚህ ወላዲ፣ አስራጺ፣ ተወላዲ፣ ሰራጺ ይሄ የሥላሴ የግብር ስማቸው ነው ማለት ነው። እንድገመው። የአብ የግብር ስሙ ወላዲ አስራጺ መባል ነው። ወላዲ አስራጺ መባል ነው። ወላዲ ማንን ነው የሚወልደው? ወልድን ነው። አስራጺ ለምን ተባለ? መንፈስ ቅዱስን ስለሚያሰርጽ ነው። ስለዚህ የአብ የግብር ስሙ ወላዲ አስራጺ ነው። የወልድ የግብር ስሙ ተወላዲ ነው። ከማን ነው የሚወለደው? ከአብ ነው የሚወለደው። የመንፈስ ቅዱስ የግብር ስሙ ሰራጺ ነው። ከማን ነው የሚሰርጸው? ከአብ ብቻ ነው የሚሰርጸው። ከአብ ነው የሚሰርጸው። ስለዚህ ሰራጺ። ይህ እንግዲህ የግብር ስማቸው ነው። ከሚያደርጉት ግብር ከሚያደርጉት ስራ አንጻር የሚጠሩበት ማለት ነው። ግብር ማለት በራሱ ስራ ማለት ነው። ስለዚህ ከዚህ አንጻር የሚጠሩበት ነው ማለት ነው። ሌላው ሶስተኛው የከዊን ስም ነው። የከዊን ስም ነው። ይሄ እንግዲህ አብዛኛው ሰንበት ትምህርት ቤቶች ላይ የማይሰጥ ነው። አልፎ አልፎ ጠንከር ካሉ ሰንበት ትምህርት ቤቶች ካልሆነ በስተቀር። ስለዚህ ከዊን ማለት መሆን ማለት ነው። ከዊን ማለት መሆን ማለት ነው። ስለዚህ የከዊን ስም አላቸው። ልብ፣ ቃል፣ እስትንፋስ በመባል የሚጠሩበት። ለምሳሌ ልብ በመባል የሚጠራው አብ ነው። ቃል በሚባል የሚጠራው ወልድ ነው። እስትንፋስ ወይም ሕይወት በመባል የሚጠራው ደግሞ መንፈስ ቅዱስ ነው። ስለዚህ የከዊን ስማቸው የአብ የከዊን ስሙ ልብ ነው። የወልድ የከዊን ስሙ ቃል ነው። የመንፈስ ቅዱስ የከዊን ስሙ እስትንፋስ ወይም ሕይወት ነው። ሕይወት መሆን ነው። ይህ እንግዲህ የከዊን ስማቸው ነው። እንዴት ነው ቃል፣ ልብ፣ ቃል፣ እስትንፋስ የሚለውን ስንደርስ የምንመለከተው ይሆናል። እንግዲህ ሌላው የአንድነት ስም አላቸው። የሥላሴ የአንድነት ስማቸውን እናያለን። የአንድነት ስማቸው ማለት ሥላሴ በመለያየት የማይጠሩበት፣ በመለያየት የማይጠሩበት ነገር ግን በአንድነት አንዱ አካል ላይ ተገልጾ ብናገኝም እንኳ ለሶስቱም የምንጠቀምበት ስማቸው ነው። ለምሳሌ እግዚአብሔር መባል፣ እግዚአብሔር የሶስቱ አካላት የአንድነት መጠሪያ ስማቸው ነው እግዚአብሔር ማለት። ስለዚህ እግዚአብሔር የሚል መጽሐፍ ቅዱስ ላይ እግዚአብሔር የሚል ቃል ብናገኝ አብንም ይመለከታል፣ ወልድንም ይመለከታል፣ መንፈስ ቅዱስንም ይመለከታል። አምላክ የሚል ቃል ብናገኝም በተመሳሳይ፣ ፈጣሪ የሚል ብናገኝ በተመሳሳይ። ምክንያቱም ዓለምን በመፍጠር ሥላሴ አንድ ናቸው፣ አንድ ናቸው። ስለዚህ እግዚአብሔር፣ አምላክ፣ ፈጣሪ፣ ኤልሻዳይ ሁሉን ቻይ ማለት ነው፣ አዶናይ፣ እንደዚህ አይነት ስሞቹን ስናገኝ የአንድነት መጠሪያ ስማቸው ነው። የሥላሴ የአንድነት መጠሪያ ስማቸው ነው። ይሄ የአንድነት ስማቸው ይባላል። በመለያየት ሳይሆን የሚጠሩበት ሁሉም የሚጠሩበት ሊጠሩበት የሚችሉ ስማቸው ነው ማለት ነው። ሌላው ስመ ስጋዌ አለ። ስመ ስጋዌ የሥላሴ የስጋዌ ስም ነው። ይህን ደግሞ ለወልድ ይሰጣል። በተለይ አካሉ ወልድ ወደዚህ ምድር መጥቶ ዓለምን ያዳነ እርሱ በመሆኑ በተለየ አካሉ ማለት ነው። ስጋን የተዋሃደ ወደዚህ ምድር የመጣ እግዚአብሔር ወልድ ነው። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ወደዚህ ምድር መጥቶ ከስጋ ጋር ተዋህዶ ዓለምን አድኗል። ስለዚህ በዚህም ምክንያት ስመ ስጋዌ በተለየ አካሉ ለወልድ የሚሰጥ ነው፣ ለወልድ የሚሰጥ ነው። ነገር ግን በባህሪ የሚገነዛዘቡበት መንገድ አለ። እሱንም ስንደርስ ስላሴ በኩነት የሚለው ጋር ስንደርስ እንመለከተዋለን። ስለዚህ ስመ ስጋዌ ለምሳሌ ኢየሱስ መባል፣ ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ነው። ይሄ ስመ ስጋዌ ነው። ስለዚህ ለእግዚአብሔር ይሄ ስም የተሰጠው መቼ ነው ካል እግዚአብሔር ወልድ በተለየ አካሉ ወደዚህ ምድር መጥቶ የተጠራበት ስም ነው። ኢየሱስ ማለት መድኃኒት ነው። መድኃኒት ማለት ነው። ስለዚህ ይህችን ዓለም ሊያድን ወደዚህ ምድር ሲመጣ የተጠራበት ስም ነው። ሁለተኛ ክርስቶስ መባልም በተመሳሳይ ነው። ክርስቶስ ማለት ውሁድ፣ መሲህ፣ የተቀባ እንደማለት ነው። ይሄንም እንግዲህ ከተዋሃደ ቃል ስጋን ከተዋሃደ በኋላ የተጠራበት ስም ነው። አማኑኤል መባል፣ አሁን አማኑኤል የሚባለው በትንቢት ቢነገርለትም የተጠራበት ግን ወደዚህ ምድር ከመጣ በኋላ ነው። ወደዚህ ምድር ከመጣ በኋላ ነው። አማኑኤል ማለት ቀጥተኛ ትርጉሙ እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር ሆነ ማለት ነው። ስለዚህ ከኛ ጋራ ባህሪው ከባህሪያችን ጋር ተዋህዶ፣ አካሉ ከአካላችን ጋር ተዋህዶ ወደዚህ ምድር ከመጣ ሰው ከሆነ በኋላ የተጠራበት ነው። በእርግጥ ነው ነቢዩ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ይናገራል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይለናል። በትንቢት መልኩ የተነገረ ነገር አለ። ነገር ግን ክርስቶስ ራሱ የተጠራበት ወደዚህ ምድር ከመጣ ዓለምን ለማዳን ስጋን ከተዋሃደ በኋላ የተጠራበት ስም ነው። ሌላው መድኃኔ ዓለም የሚለው ስም፣ መድኃኔ ዓለም የሚለው ስም እንግዲህ የዓለም መድኃኒት ነው። ክርስቶስ በቀራንዮ በመስቀል ላይ በመስቀል አደባባይ ላይ ተሰቅሎ ዓለምን ካዳነ በኋላ የተጠራበት ስም ነው። ዓለምን በማዳኑ ምክንያት የተጠራበት ስም ነው። የዓለም መድኃኒት መድኃኔ ዓለም የተባለው ማለት ነው። እንግዲህ እነዚህ ስሞች ስመ ስጋዌ ነው የሚባሉት። ስመ ስጋዌ ነው የሚባሉት። እንግዲህ የስላሴን ስማቸውን በዚህ መልኩ ካየን አንዳንድ የተለመዱ ንግግሮች አሉ፣ ነገር ግን ስህተት የሆኑ ማለት ነው። የተለመዱ ንግግሮች ነገር ግን ምን የሆኑ ስህተት የሆኑ፣ ስህተት የሆኑ። ለምሳሌ ሶስቱ ስላሴዎች እንላለን። አብዛኛው ሰው እንደውም ይሄን ይጠቀመዋል። ሶስቱ ስላሴዎች፣ ሶስቱ ብሎ እንደገና ደግሞ ስላሴዎች ብሎ በማብዛት ማለት ነው። ይሄ ስህተት የሆነ ንግግር ነው። ነገር ግን የተለመደ በሰዎቹ ዘንድ የተለመደ ንግግር ነው። ስላሴ ማለት በቂ ነው። ሶስቱ ብሎ ስላሴዎች ማለት አግባብ አይደለም ማለት ነው። ሌላው አጋዚተ ዓለም ስላሴ ይባላል። ይህም በአብዛኛው ሕዝብ ዘንድ የተለመደ ነው። ይሄ አጠራር አጋዚተ ዓለም ስላሴ ይሄም አይባልም። ምክንያቱም ስላሴ ዓለምን በመግዛት ስንት ናቸው? አንድ ናቸው። ዓለምን በመግዛት ስላሴ አንድ ናቸው። ስለዚህ አጋዚተ ዓለም ስላሴ ሳይሆን የሚባለው እግዚአ ዓለማት ስላሴ ቢባል የተሻለ ነው። የዓለማቱ ጌታ ማለት ነው። እግዚአ ዓለማት ስላሴ ማለት ስላሴ በመግዛት አንድ ናቸው፣ አንድ ናቸው። ዓለማቱ ግን ብዙ ናቸው። ለዓለም ላይ ያለው አንድ ብቻ ዓለም አይደለም። አንድ ብቻ ዓለም አይደለም። 20ው ዓለማት ተብለን ተምረናል ስነ ፍጥረት ትምህርታችን ላይ 20ው ዓለማት። ስለዚህ ዓለማቱን ብዙ አድርጎ የስላሴን ገዥነት ደግሞ አንድ ማድረጉ የተሻለ ነው። ስላሴ በመግዛት አንድ ስለሆኑ ማለት ነው። ስለዚህ የዓለማቱ ጌታ እግዚአ ዓለማት ስላሴ ማለቱ የተሻለ ነው የሚሆነው ማለት ነው። ሌላው ሶስቱ ስላሴም አይባልም። ሶስቱ ስላሴ አይባልም። ሶስቱ ስላሴ ማለት ስላሴ ማለት በራሱ ሶስትነት ማለት ስለሆነ ሶስት ሶስቱ ሶስት እንደማለት ነው። ሶስቱ ሶስት እንደማለት ነው። ያ ማለት እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ። አጠቃላይ ወደ 9 ስላሴ ያደረግናቸው ማለት ነው። ይሄ ደግሞ ጥሩ ስለማይሆን ስላሴ ማለት ብቻ በቂ ይሆናል ማለት ነው። ሌላው ስላሴ ስንት ናቸው ተብለን ስንጠይቅ አንድና ሶስት ብለንም የመመለስ ነገር አለ። አንድና ሶስት አይባልም፣ አንድም ሶስትም ነው ተብሎ የሚገለጸው። ምክንያቱም ስላሴ ከቁጥር ውጪ ናቸው።
እና አንድም ሶስትም ተብሎ ሲብራራ ደግሞ ቅድም በተነጋገርንበት መሰረት አንድነታቸው እንዴት ነው፣ ሶስትነታቸው እንዴት ነው የሚለውን ማብራራት አስፈላጊ ይሆናል ማለት ነው። የዛሬ እዚሁ ጋር ይበቃናል። በቀጣይ ሌሎቹን ስለ ስላሴ፣ ስላሴ በግብር፣ ስላሴ በአካል የሚሉትን ነገሮች እንቀጥላለን። ለዛሬ እዚሁ ይበቃናል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።